ሃሌሉያ። ሁላችሁንም በዚህ በሳምንቱ አጋማሽ እንኳን በሰላም መጣችሁ ብዬ በኢየሱስ ስም እቀበላችኋለሁ። ኢየሱስ ነው። የገንዘብ ገዥነት በክርስቶስ ርስቴ ነው። እስቲ አብረን እንበለው። አሜን። ባለፈው ሳምንት የጀመርነውን ዛሬ ክፍል 2 እንቀጥላለን። በገንዘብ ብልጽግና ዓለም ውስጥ መመላለስ። በገንዘብ ብልጽግና ዓለም ውስጥ መመላለስ። ወይም በበረከት ዓለም ውስጥ መመላለስ። መንካት ያለብን አንድ ቁልፍ ስላለ በብልጽግና ዓለም ውስጥ መጫን መንካት ያለብን ቁልፍ አለ። እሱን ዛሬ እግዚአብሔር ያቀብለናል። እሱም በረከት ምንድን ነው የሚለው ነው። በረከት ምንድን ነው? እንዴትስ ነው በረከትን የምንረዳው? ይህን መረዳት ብዙዎቻችን ከብልጽግና ከሚለው ጋር ስለሚጋጭብን ማየት ያስፈልጋል። በረከት ብለን ስንል ቶሎ ወደ አእምሯችን የሚመጡ ነገሮች አሉ፣ ከቁስ ጋር የተያያዘ ግን ትክክል አይደለም። ብልጽግና ብለን ስንል ቶሎ ወደ አእምሯችን የሚመጣ ነገር አለ፣ ቁሳቁስ ናቸው። ልክ አይደለም። ከነዚህ ከብልጽግና የሚቀድመው ግን በረከት ነው። መጽሐፍ ቅዱስ አንዱ ስለ በረከት ሲናገር የእግዚአብሔር በረከት ባለጸጋ ታደርጋለች ይላል። የእግዚአብሔር ምን በረከት። ስለዚህ ከብልጽግና በረከት ይቀድማል። ለዚህ ነው ዛሬ ወደ ኋላ ሳብ አድርጊያችሁ አብረን መጓዝ ስላለብን። በረከት የመከናወን ኃይል ነው። በረከት ብለን ስንል የመከናወን ኃይል ነው። በረከት ቁስ ነገር ሳይሆን መንፈሳዊ ኃይል ነው። ይሄን ነው መጀመሪያ እዚህ ግንዛቤ ውስጥ ነው መግባት ያለብን። በረከት ብለን ስንል መንፈሳዊ ኃይል ነው። በረከት ብለን ስንል በአንድ ሰው ሕይወት ላይ የሚሰራ የመከናወን ኃይል ነው። በተቃራኒው ስናወራ በደንብ እንረዳለን። የበረከት ተቃራኒ እርግማን ነው። እርግማን ብለን ስንል መቼም በአእምሯችን ላይ ሌላ ነገር አይመጣም፣ ሰይጣን ነው የሚመጣው። ሰይጣን ግን ራሱ አይደለም መላችን ላይ መጣው። ሰይጣን ምንድን ነው ያደረገው? አንድን ሰው እርግማን አለበት ብለን ስንለው አንድ ሰው ገደብ አለበት፣ መሄድ አይችልም። የሚፈልገው ነገር ጋር ይዞራል፣ አቅም የለውም፣ ኃይል የለውም ማለት ነው። አንድ ሰው በእርግማን ስር ካለ የሚነካው ሁሉ አይከናወንም። በሚሄድበት ስፍራ ሁሉ አይሳካለትም። ከሰው ጋር አይግባባም። ቢሮ ገብቶ አይሳካለትም። ስራ ሰርቶ አይሳካለትም። ለማግባት አይሳካለትም። በሁሉ አቅጣጫ በሮች ዝግ ናቸው። ስለዚህ የዚህ ተቃራኒ ደግሞ በረከት ይባላል። በረከት በጻድቁ ራስ ላይ አለ ይላል። በጻድቁ ራስ ላይ፣ ያ ማለት አንድ ጻድቅ በረከት ነው ተሸክሞ መሄደው። በረከት ተሸክሞ መሄድ ማለት የመከናወንን ኃይል። የትም ስፍራ ላይ ስትንቀሳቀሱ እናንተ ላይ በረከት ካለ ሊዘጋባችሁ አይችልም። የስራ በር አንኳኩቷችሁ ማንም ሊዘጋባችሁ አይችልም። ለምን? የበረከት ኃይል ነው የሚያስከፍትልን። ሰውየው ማንም ይሁን ምንም ይሁን ያ የበረከት ኃይል ያለበት ሰው በር ሊዘጋበት አይችልም። አሜን ነው ወይ? ነገር ግን መያዝ ያለብን ቁልፍ ይሄ ነው። የኛ እውነተኛና ሙሉ የሆነው በረከት በክርስቶስ መሆናችን። ይሄ ቁልፍ ሳትጠቀሙ ሌላ ነገር ሊገባን አይችልም። የኛ ሙሉ እና ዋናው በረከታችንና ሁሉንም አማኝ እኩል የሚያደርገው በረከታችን በክርስቶስ መሆናችን ነው። እስቲ ክርስቶስ የኔ በረከቴ ነው በሉ። ያ በዚህ ሁላችንም ተባርከናል። እያንዳንዱ አማኝ ተባርኳል። እስቲ እያንዳንዱ አማኝ ተባርኳል በሉ። እስቲ ተባርኬያለሁ በሉ። በክርስቶስ ኢየሱስ በመንፈሳዊ ስፍራ የባረከን ይላል ኤፌሶን 1:3 ላይ። በክርስቶስ ኢየሱስ በመንፈሳዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ምን ያደረገን? የባረከን። ምን ተብለናል? ተባርከናል። እስቲ ተባርኬያለሁ በሉ። እስቲ ተባርኬያለሁ በሉ። ተባርኬያለሁ በሉ። እንደገና አጠገባቸው ያለውን ሰው already ተባርከሃል በሉት። ስለዚህ የመጀመሪያው የኛ በረከታችን ራሱ ክርስቶስ ኢየሱስ ነው። ስንቶች ከክርስቶስ ጋር ናቸው ያላችሁት? ከክርስቶስ ጋር ያለ ሁሉ የበረከት ቁልፍ ይዘዋል። ከዚህ ስንነሳ ብልጽግና ይገባል። 2 ላይ፣ ኤፌሶን ምዕራፍ 2 ላይ ቁጥር 4 ላይ ተመልከቱ። ነገር ግን ይላል እግዚአብሔር በምሕረቱ ባለጸጋ ስለሆነ ይላል። በምኑ ነው ባለጸጋ የሆነው? ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ቁጥር 6፣ በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት፣ ሃሌሉያ! እስቲ የጸጋው ባለጸግነት በሉ፣ ያሳይ ዘንድ፣ የጸጋው ባለጸግነት ምን ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። ይሄ ነው የመጀመሪያው ብልጽግና። ብልጽግናን ማየት የሚችለው ሰው ሰማይ ያለ ሰው ነው። ምድር ላይ ተቀምጠህ ስለ ብልጽግና ማውራት አትችልም። በሰማይ ፊት ድህነት ስለሆነ። ሰማይ የተቀመጠ ሰው ግን ስለ ብልጽግና ማውራት ይችላል። ሃሌሉያ። እኔና እናንተ በመጀመሪያ በክርስቶስ ኢየሱስ የተደረግነው ምንድን ነው? በሰማያዊ ስፍራ ላይ የተቀመጥነው። አሜን ትላላችሁ? የት ነው የተቀመጥነው? በሰማያዊ ስፍራ። ሰማይ የተቀመጠ ፓሎስ ኬላ ላባስ ክላና ላባዲያ በምድር ላይ ያለው ነገር ለሱ ብልጽግና አይደለም። ብልጽግናችሁ ኢየሱስ ነው። ብልጽግናችሁ ሰማይ መቀመጣችሁ ነው። ሰማይ ተቀምጠህ የሰማይን ዞር ብለህ ሀብት ስታይ ምድር አመዳም ነች፣ ባዶ ነች፣ ምድረ በዳ ነች። ምንም እዚህ ምድር ላይ የሚያኩራራን ትዕቢተኛ የሚያደርገን የምንመካበት ነገር የለንም። እኔና እናንተን አስመልክቶ እዚህ ምድር ላይ እጅግ በጣም ጠቃሚ የሆነ ሰማይ አብሮን የሚሄድ ነገር ምንም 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 የለም። ይሄ ነው ብልጽግና።
የኔና የእናንተ ብልጽግና የጀመረው የዘላለምን ቁልፍ ከመያዝ ነው። አሁንም ሌላ እንረዳ በዚሁ ትክክል። በክርስቶስ አማካኝነት የእግዚአብሔር ልጅ የሆነ አማኝ ሁሉ ስለ አባቱ ፍቅር እንጂ ስለ ማጣትና ችግሮች አያሳስበውም። የሚያሳስበው ጉዳይ የአባትና የፍቅር ጉዳይ እንጂ ስለ ማጣት፣ ስለ መብላት፣ ስለ መጠጣት፣ ስለ መልበስ፣ ኢየሱስ እንደዛ አላለ። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ምን አትበሉ አለ፣ አትጨነቁ ማለት shut up፣ አቁሙት። እንደሚያስፈልጋችሁ የሰማዩ አባታችሁ ምን ይላል? ያውቃል፣ ያውቃል። ምንድን ነው የሚያውቀው የሰማይ አባት? ልብስ እንደሚያስፈልግ። ምንድን ነው የሚያውቀው? መብላት እንዳለብህ ያውቃል። ምንድን ነው የሚያውቀው የሰማዩ አባት? ቤት መኖሪያ እንደሚያስፈልግ ያውቃል፣ ያውቃል፣ ያውቃል። ስለዚህ የኔና የእናንተ ትኩረት ሊኖር የሚችለው አባት ከልጁ ጋር ስላለው ፍቅር ነው። አባታችሁ ጋር ስላለው ፍቅር፣ እንዴት እንደምትወዱት አወዳደዳችሁን ማሳመር፣ አፈቃቀራችሁን ማሳመር። ሃሌሉያ። የዛን ጊዜ የዚህ ምድር ነገር ሁሉ አንተን ይከተላል። ልጅ ወልዳችሁ ልጃችሁ ከተወለደ በኋላ ስለ መብራት አያስብም፣ ስለ ቤት ኪራይ አያስብም። ያስባል የእናንተ ልጅ? ስለሚለብሰው ልብስ ያስባል? ራቁቱን ብትለቁትስ ምን ይላል? ምንም። ይኸው እኮ እየኖሩ ነው ኢትዮጵያ ውስጥ ራቁታቸው። ምንም። ምን ሆንክ ብትሉት ምን ሆንክ አንተ ራስህ ምንም። ተጽዕኖ ያለው በወላጁ ውስጥ ነው። የሚያስብለት ወላጁ ነው፣ ወላጁ ነው። በደንብ አስሙኛው። ያዕቆብ 1:18፣ ለፍጥረቱ በኩራት እንሆን ዘንድ። ለምኑ? ለፍጥረቱ በኩራት እንሆን ዘንድ እኛን አስቦ ወለደ። አስቦ ምን አለ? ወለደ። ለፍጥረቱ ምን እንድንሆን? በኩር። እስቲ በኩር በሉ። በኩር ማለት ስንተኛ ነው? ስንተኛ ነው? እናንተ እዚህ ፍጥረት ላይ ስንተኛ ናችሁ? ማን ነው ይሄንን ያላችሁ? ስትወለዱ አንደኛ ለመሆን ነው የተወለዳችሁት። ማንም እየሰማኝ ያለ ሰው ታች አይወርድም። ማናችሁም ታች የእናንተ ስፍራ አይደለም። ለምን? ለፍጥረቱ በኩራት እንሆን ዘንድ አስቦ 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 ወለደ፣ ወለደ። ሃሌሉያ! ተመልከቱ። ማናችሁ ናችሁ ዝም ብላችሁ በየዓመቱ ልጅ የምትወልዱ? ካገባችሁ ጊዜ ጀምሮ ስራችሁ መውለድ የሆነ ሴቶች አላችሁ። ይሄ ነገር ይሆናል እንዴ? ምክንያቱም ዘፍጥረት ላይ እኮ ጌታ ተናግሯል። ብዙ ተባዙ ምድርም ሙሏት ብሏል። ስለዚህ ካገባሽ ጊዜ ጀምሮ ዝም ብለሽ ትወልጃለሽ። እያወቃችሁ ነው ዝም የምትሉት። ኃጢአት የሰራችሁ ይመስላችኋል። ለምንድን ነው በየዓመቱ ያልወለዳችሁት? ጭንቅላታችሁ ስለሚሰራ ነው፣ ስለምታስቡ ነው። ለልጆቻችሁ የሚያስፈልገውን ነገር እያዘጋጃችሁ ስለሆነ ከመምጣታቸው በፊት፣ ልጆች ከመምጣታቸው በፊት የሚኖሩበት ስፍራ ይዘጋጃል። ለልጆች የሚያስፈልግ ነገር አለኝ፣ ቢያንስ ስራ አለኝ፣ ቢያንስ የሆነ ነገር አለኝ ብላችሁ ስታስቡ አሁን ቢወለድም ችግር የለውም ብላችሁ ልክ ስታስቡ ከዛ በኋላ ለመውለድ ትዘጋጃላችሁ። ልክ ነኝ? እግዚአብሔር እኔና እናንተ እንደዚህ ያለ፣ ስለ እናንተ የማስባትን ሐሳብ እኔ አውቃለሁ። ያንን ሐሳብ እኔ ምን እላለሁ? አውቃለሁ። ለዚህ ነው አስቦ ምን አለን ይላል፣ ወለደን። ምንድን ነው ያስበው? ስለ እናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ተስፋ፣ ፍጻሜና ተስፋ። መንገድ ላይ አትቆሙ። ምን አላችሁ? ፍጻሜ አላችሁ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። So በእግዚአብሔር አፈጣጠር ውስጥ እናንተ ጋር የሚደርስ ክፉ ነገር የለም። አስቦ የወለደ ለመልካም፣ አስቦ የወለደ ፈጽሞ ክፉ ነገር በመንገዳችሁ ላይ እንዳይኖር ነው ታስባችሁ ተወለዳችሁት። እኔ አውቃለሁ አለ። ፍጻሜ አላችሁ። አስቀድሞ ያወቃቸውን እነዚህን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን እነዚህ ምን አደረጋቸው? አከበራቸው። በጥሪያችሁ ውስጥ ክብር እንጂ ውርደት የለም። ገና ወደዚህ ምድር ስትመጡ እግዚአብሔር ያውቃል። እግዚአብሔር ኤርምያስን አለው፣ ገና ከማህፀን ሳትወጣ ቀድሼሃለሁ አለው። ምን ማለት ነው? ሳትወጣ አውቅሃለሁ። ለምን እንደምትመጣ አውቅሃለሁ። ለምን እዚህ ምድር ላይ እንደማመጣ እኔ አውቃለሁ። ግን ስትመጣ ግን ለውድቀት አይደለም የምጠራው፣ ለአሕዛብ ገዢ እንድትሆን፣ ለአሕዛብ ነቢይ እንድትሆን። አሕዛቦች ስላሉ አንተም የጠራው ለዛ ነው። አንቺም የተጠራሽው በአሕዛብ ዘንድ አንደኛ እንድትሆኝ ነው። አንድ ሰው ሃሌሉያ። አካባቢያችሁ ካሉ ሰዎች እናንተ ልትቀላቀሉ አትችሉም። እስቲ እግዚአብሔር ልጅ ነኝ በሉ። ልጅነት ራሱ አስተሳሰብህን ይቀይራል። ልጅነት አረማመድህን ይቀይረዋል። ልጅነት አወራርህን ይቀይረዋል። የእግዚአብሔርን ልጅነት ምስጢር በደንብ ካሰባችሁ እውነተኛ ወዳጅ አላችሁ። እውነተኛ አባት አላችሁ። ሁልጊዜ አብሯችሁ አለ። ሁልጊዜ በእቅፉ የያዛችሁ እግዚአብሔር አለ። በእቅፉ የያዘሽ ጌታ አለ። ጫጩት ክንፎቿን እንደያዘች እንደዛው እግዚአብሔር በክንፎቹ ይዞናል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ እግዚአብሔርን አንተም ምኔ ነህ እለዋለሁ፣ መታመኛዬ ነህ እለዋለሁ። በእጄ መዳፍ ምን አልልሽም ቀርጬሻለሁ አለ። ማንም ከእጄ መዳፍ አያወጣህም አለ። የት ነው ያላችሁት እናንተ? እጁ መዳፍ ውስጥ። የት ነው ችግር አግኝቶ የሚመጣ? የት ነው ሰይጣን አግኝቶ የሚመጣ? ሊያገኝህ አይችልም። ሊያገኝህ አይችልም። ሊያገኝሽ አይችልም። በእጁ መዳፍ ያለ ሰው ማንም እግዚአብሔር ሊደፍር አይችልም። አንተን የነካ የዓይኑን ብሌን የነካ ነው። አንተን የነካ የዓይኑን ብሌን የነካ ነው። ችግር፣ በሽታ፣ እርግማን፣ ድህነት፣ የትኛውም ተቃራኒ የሆነ ነገር እቤታችሁ በኢየሱስ ስም አይገባም። ለምን? በእጁ መዳፍ ውስጥ ናችሁ። ስጋችሁ ይቀበል፣ አየሩ ይስማ፣ ሰይጣንም ሲፈልግ ጆሮን ይዞ ይጩህ። እውነቱ ይሄ ነው። እስቲ እኔ ልጅ ነኝ በሉ። ልጅ በአባት ፊት በሉ ለራሱ አይጨነቅም። ልጃችሁ አሁን እንደዛ ቢያስብ እኔ ትምህርት ቤት ማን ይወስደኛል? ጠዋት ተነስቶ ልጃችሁ ቢያለቅስ ሐኪም ቤት ነው የምትወስዱት አይደል? እግዚአብሔርም ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ፣ ስለ ትምህርት ቤት አትጨነቁ ብሏል ብሏል። የሚያስፈልጋችሁን ይሄንን እሱ ራሱ ያውቃል። እሱ ራሱ ያውቃል። ሃሌሉያ። እስቲ ተመልከቱ። እንኳን ልጅ ሆናችሁ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ 12 ደቀ መዛሙርቶች ነበሩት። ልክ ነው። 12ቱን መለመለ። ሲመለምል ከቤተሰባቸው አቆራርጦ፣ ከስራቸው አቆራርጦ፣ ከማንኛውም ማህበራዊ ህይወት ቁርጥርጣቸውን አውጥቶ ነው ይዟቸው የሄደው። እየሰማችሁ ነው። ስንት ዓመት አብሮ ቆዩ? 3 ዓመት ተኩል። በጣም በሚያስገርም ሁኔታ ኢየሱስ ራሱ መጠለያ የለውም። አሁን የሆነ ነገር ውስጥ ገብታችሁ ማሰብ አለባችሁ። ልከተልህ ነው የሆነው ሰው አይደለ? መንገድ ላይ ወፎች እንኳን ማደሪያ ያላቸው አለ። የሰው ልጅ ራሱን የሚያስጠጋበት ምንም የለውም አለ። ለእነዚህ ሰዎች ግን አለ። ለነ ጴጥሮስ ግን አለው። አልሰማችሁም እንዴ? ሰው ቆይ ቆይ፣ ለሰው ልጅ አለ የሚያስጠጋበት ጎጆ የለውም፣ ቤት የለውም፣ ምንም የለውም ያለው ሲመልስ እንደዛ ነው ያለው። ታዲያ 3 ዓመት ተኩል እነ ጴጥሮስ የት አደሩ? ምን በሉ? ይመልስልኛል። ሁሉም ትተው ነው የተከተሉት። ማቴዎስ 4 ተመልከቱ ቁጥር 19። እርሱ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። በኋላዬ ምን በሉ? ኑና አለ። ወዲያውም ይላል መረባቸውን፣ መረባቸው ምንድን ነው? ስራቸው፣ እንጀራቸው፣ መረባቸውን ትተው ተከተሉት። ትተው ትተው። ታዲያ ኢየሱስ የሚገርም አምላክ ነው። ሃሌሉያ። በዚህ 3 ዓመት ተኩል 12 ሰዎች ስለ ችግር ሲያወሩ አልሰማንም። እንደውም ሁሉም ትተን ተከተልን አሉት። መጨረሻ ጥያቄ ጠየቀው። ሁሉም ትተን ተከተልን፣ ለእኛ ምን ታደርግልናለህ አሉት። ሁሉም ትተናል አሉት። ቤተሰብ ትተናል፣ ስራ ትተናል፣ ባዶ እጃችንን ነው የተከተልን። እንደውም ያለ ኮረጆ ሂዱ ነው የሚለው። Wow! የሚገርም ነገር አለ። እባካችሁ ዛሬ አንድ ሰው account ውስጥ ገንዘብ ዘሎ ይገባል። ይሄንን ማወራውን ነገር፣ ይሄን ስብከት የምታምኑ ከሆነ አሁን ማውጀውን ነገር አለማመን አትችሉም። ለምን? እነዚህ ሰዎች ገንዘብ ያስፈልጋቸዋል። ከማንም አልተበደሩም። ከማንም አልተበደሩም። ከየት መጣ? ከየት በሉ? ፓላቦስ ካንዳራባዲያ ተአምራታዊ የሆነ ገንዘብ አለ። ተአምራታዊ የሆነ ምግብ አለ። ጸሎት ይሄ ነው። በተአምራት ትኖራላችሁ። በሉ። በልተዋል። ሁሉም ትተን ተከተልን፣ ምንድን ነው የምታደርግልን ሲሉት በዚህ ምድር አላቸው። ፓፓላቦስ ኬንዳላባዲያ እኔን ተከተለህ፣ አዎ። ስለ እኔ ቤተሰብን ትተህ፣ አዎ። ስለ እኔ ስራን ትተህ፣ አዎ። ስለ እህትህን፣ ወንድምህን፣ ሚስትህን፣ ልጆችን ትተህ፣ አዎ። በዚህ ምድር 100 እጥፍ። ስንት እጥፍ? ስንት እጥፍ? ለሚመጣው ዓለም የዘላለም ሕይወትን የማይቀበል ማን ነው አለ። ሰው በዚህ ምድር ስንት እጥፍ አለ? 100 እጥፍ። እስቲ 100 እጥፍ በለው። ጮክ በልና እሱን ተከትዬ በለው። እሱን ተከትዬ በለው። ጮክ በሉና ላጣ አልችልም በለው። አሁን በእናንተ ላይ አውጃለሁ። ኢየሱስ እንደዚህ አለ፣ በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። ግምገማ ተደረገ። ከዛ በኋላ እጅ አወጡ። ሁሉም እንደዚህ አሉ። ቶማስም አለ፣ ቶማስም አለ፣ ቶማስም አለ። ሳያይ የሚያምን፣ ሳያይ የማያምን ሰው አለ። ሳያይ ካልበላ ካልነካ የማያምን ሰው አለ። ይሉኝታ የማያውቅ ሰው አለ። በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። ከዛ ምን አሉ? አንዳችም አልጎደለብንም አሉ። እባርካችኋለሁ። ቤታችሁ ሙሉ ይሆን፣ በሰማይ አቅርቦት ይሞላ።
ኢየሱስን ተከትላችሁ ልትደኸዩ አትችሉም። እንደ አይነ ስውር ተከተሉት። አይነ ስውር አይ ና ሲባል ግን ይሄዳል። እንደዛ ነው ግን የምትከተለው። ስራህን ተውና ና ሲልህ እነ ጴጥሮስ ስራቸውን እንጀራቸው አይናቸው እያየ ያው ከጎሮሯቸው ላይ አሳውን እያዩ ሳይበሉት በባዶ አንጀታቸው ነው የተከተሉት። በባዶ አንጀታቸው ሳይበሉት ታምራት አሳይቷቸው ፓሎስ ካላባባስ ኔሮስ ካሉራባስ ክላራባዲያ ምን ማለት ነው? በዚህ ፎርሙላ ተከተለኝ ጴጥሮስ አለ። በዚህ ፎርሙላ ተከተለኝ። ከተከተልከኝ እንደዚህ አይነት ህይወት ትኖራለህ። የትግል ህይወት አበቃ በኢየሱስ ነው። የረሃብ ህይወት አበቃ በኢየሱስ ነው። ወደ መብዛት ዓለማችሁ በደህና ግቡ። አሜን ነው ወይ? 3 ዓመት ተኩል ኢየሱስ ምንድን ነው ያደረጋቸው? ተአምራት አደረገ። አልጎደለባቸውም። ተመልከቱ፣ አንዱ አደራረግ እንዴት እንዳደረገ አስተማራቸውና የሆነ ሰዓት ላይ ሉቃስ 10 ላይ አንዱ ያደረገው ለምሳሌ እንዴት እንዳደረገ፣ እንዴት እንደበሉ፣ እንዴት እንደጠጡ አንድ የሚያሳይ ፎርሙላ አለ። ሉቃስ 10 ላይ ካስተማረ በኋላ እነሱንም ጨምሮ 12ቱንም ጨምሮ 70ዎቹን ይላል ሁለት ሁለት አድርጎ ለቀቃቸው ይላል። ሌላም ሰዎች ተውሶ ማለት ነው። የዛን ቀን አበል ከፍሏቸዋል። ኤይ ወንጌል ስርጭት ሲልክ ከነ አበል ነው። የምግብ ወጪ ተከፍሏቸዋል። ማን የከፈለው? ኢየሱስ ራሱ። እንዴት እንደከፈለ ላሳያችሁ። ይኸው እዩት። ሌሎችን 70 ሾመ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማ ስፍራ ሁሉ በፊቱ ላካቸው። አላቸው መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እንግዲህ ምከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑት ካላቸው በኋላ ሂዱ አላቸው። እስቲ ሂዱ በሉ፣ እስቲ ሂዱ በሉ። ደሞዛቸው ያለው ሂዱ ውስጥ ነው። ሂዱ ማለት በረከት ነው። ሂዱ ማለት ብር ነው። ሂዱ ማለት ምግብ ነው። ሂዱ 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 ሂዱ። እንደ በጎች በተኩላዎች መካከል እልካችኋለሁ። ምን በሉ? ሂዱ። እሱ ብቻ ሂድ ይበል። እሱ ብቻ ሂድ ይበል። እሱ ብቻ ይላከ። ለዚህ ነው በላኳችሁ ጊዜ ነው ሂዱ አለ። ሃላቦስካ ያውም እንደዚህ ያላቸው ኮረጆ፣ ከረጢት፣ ጫማ አትያዙ። ለምን? መንገድ ላይ ጫማ አቅራቢ አለ። Wallet እንዳትይዙ አላቸው። Wallet አሁን በእኛ ዘመን ምንም እንዳትይዝ፣ ATM እንዳትይዝ። ምንድን ነው ያንተ ATM የት ነው ያለው? ያንተ ምግብ የት ነው ያለው? ሂዱ ውስጥ። እሱ ሂዱ ካለ ሁሉም ይገዛልሃል። እግዚአብሔር ካለ ሁሉም ይሰግድልሃል። ይህም በረከት አይናችሁ በርቶ ማየት ይሆንላችሁ። አይናችሁ ተከፍቶ ይህን በረከት ማየት ይሆንላችሁ። እስቲ እሱ ካለ በሉ ሁሉ ይገዛልኛል በሉ። በምትገቡበት ቤት ሰላም ለእናንተ ይሁን ብለዋል። እነዚህ ሰዎች ሲሄዱ ሲሄዱ እያጉረመረሙ ይሄዱ ይመስላችኋል? በልተው ነው የሄዱት። እየሄዳችሁ ሳለ እንዳይርባችሁ ሰላም ለእናንተ ይሁን በሉ። ግቡና ምን በሉ አላቸው። ብሉ ግቡና እጥፍጥፍጥፍ አትበሉ። ያው ምንድን ነው ያለው? ሰላምታ ደግሞ እንዳታበዙ። እንደ ራበው ሰው አታታርግ። ደህና ዋላችሁ፣ ኢየሱስ እኮ ልኮን ነው የሚበላ አለ በሉ አላለም አላለም። እንደ ኑሮ እንደ ዘመኑ ቤት 6 ሰዓት ላይ እየገባ የሰው እህል ይበላል። ጌታ ልኮኝ ነው ይላል። 6 ሰዓት ላይ ጌታ ልኮት አይደለም፣ ሆድ ነው የላከው። ሆድ። ኢየሱስ ምን አለ? ሰላም ለእናንተ ይሁን።
ፍታላቸው። ችግራቸውን መፍትሄ ስጣቸው። ሰላማቸውን መልስ። የተጣላ ትዳር ካለ አስታርቅ። ሰላም ይሁን በል፣ ሰላም ይሁን በል፣ ሰላም ይሁን በል፣ ሰላም ይሁን በል። በዛም ቤት ብሎ አለ፣ ጠጡ አለ። ምን አይነት ነው? ሃሌሉያ ሃሌሉያ። በመላክ ውስጥ ሁሉም ክፍያ አለ። በ plane ውስጥ የምግብም ሂሳብ አለ። ምግብ ታዛለህ። ዓለም አቀፍ ከሆነ በረራው የፈለግከው ነው። ከዚህ ድሬዳዋ የምትሄድ ከሆነ ምናምን cookies ነገር ይሰጣል። እንደ ርቀትህ ነው። የኔና የእናንተ ተልእኮ ደግሞ ዓለም አቀፍ ነው። ሃሌሉያ። እኛ አምባሳደር ተደርገን የተላክነው። አሜን ትላላችሁ። አምባሳደር ደግሞ የሚበላው fresh ነው። የአገሩን ምግብ ትኩስ ነው የሚበላው። የዛን ምድር ያደረ እንኳን አይበላው። አይ በኢየሱስ ስም አይናችሁ ይብራ። በኢየሱስ ስም አይናችሁ ይብራ። Okay፣ ይሄን ካየን አሁን አስተውሉ። በእግዚአብሔር መንግስት ላይ ታዲያ መዝራት ምንድን ነው? ለምንድን ነው ስለ ብልጽግና ስታስተምሩን ዝሩ የምትሉን ብሎ ይጠይቃል አንድ ሰው። ጎበዝ፣ ልክ ነህ። አንዱ ዘር መዝራት የፍቅር መታዘዝ ነው። ልጅ ከአባቱ ጋር የሚያደርገው የፍቅር ስራ ነው። የፍቅር ስራ ነው። የፍቅር ስራ ነው። ልጄ አቤት ና፣ እሺ፣ ያችን ዕቃ ቀብለኝ፣ እሺ። የምታደርገው ልጅ አባቱን ባርኮ አያውቅም። ልጅ አባቱን ባርኮ አያውቅም። አባት ነው ልጅ የሚባርከው። አንተ ስትታዘዘው አባት ምን ያደርጋል? የአባት ካዝና ሁሉ ያንተ የመሆኑ ትፈርማለህ። እንዲህ ይሆናል የአምላክን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን እነዚህን ትእዛዞችን ሁሉ ብታደርግ ብትፈጽም፣ አምላክ እግዚአብሔር ከምድር አሕዛብ ሁሉ በላይ ከፍ ከፍ ያደርግሃል፣ ከፍ ከፍ ያደርግሃል። እነዚህ በረከቶች ምን ይሉሃል? ይመጡልሃል፣ ያገኙምሃል። ለምን? የኔን ትእዛዝ ስለምትፈጽም። እግዚአብሔርን ሰጥታችሁት አትባረኩትም። እግዚአብሔርን ላይ ግን መንግስቱ ላይ ግን ዘርታችሁ እናንተ ትባረካላችሁ። ለምሳሌ ለድሃ የሚሰጥ አያጣም። ጉድ! ለድሃ ስትሰጡ ከድሃው በላይ እናንተ ናችሁ የምትባረኩት። እየሰማችሁ ነው። የእናንተ ለድሃ ስጦታ ከእግዚአብሔር ጋር ሲገናኝ ድሃውና ገንዘቡ ናቸው የሚገናኙት። አንተ ግን ከእግዚአብሔር ጋር ነው የምትገናኘው። ለድሃ የሚሰጥ ለእግዚአብሔር ምን ይላል? ያበድራል። ገንዘብ እግዚአብሔር ኪስ ይገባል። ነገር ግን እኔ ሀብታም ስለሆንኩ ለድሃ ሰጠው ካላችሁ ከሰራችሁ። ከድሃው ይልቅ አንተ ነህ ባለሀብት የምትሆነው። ለዚህ ነው ሙስሊሞች አይደህዩም፣ ሊደህዩም አይችሉም። የመዝራትና የማጨድን ሕግ ስለሚያስፈጽሙ። ለማንም ይሰራል። የጴንጤ አይደለም እኮ፣ ቆጥረው አስቀምጠው ይሰራሉ። አስቀምጠው በስነ ስርዓት ሰብሰብ አድርገው ድሃ ፍለጋ ይሄዳሉ። ሊደኸዩ ሊቸገሩ አይችሉም። ቃል ኪዳኑ ይሰራል። የመዝራትና የማጨድ ሕግ ይሰራል። እኛስ ካንጋሮ ስጡ ስጡ ብቻ ይላሉ እዚህ ቤት።
ሁለት ነገር አይተን ጨርስ። እንዴት እንስጥ? እንዴት እንስጥ? ስንሰጥ አሰጣጣችን በእምነት እንዝራ፣ በእምነት እንስጥ። ስንሰጥ በምንዛሪ መንፈስ አንስጥ። በኋላ እቀበላለሁ ብላችሁ እንደ ATM እዛው ጋር አትጠብቁ። ቁጥር ነክታችሁ ከዛ አትጠብቁ። በእምነት ስጥና ሂድ፣ ጥፋ ጥፋ። ከዛ አካባቢ አትከራከር። እንደሰጠ እኔ እኮ የዚህ church ትልቁ አስራት ከፋይ ነኝ ብለህ ጎርደድ አትበልብን። ተነስ ከዚህ አካባቢ። ጌታ ይባርከን። በቃ ባላባት አትሁን ቸርቹ ላይ። እኔ እኮ ባልኖር ይሄ church አሁን እንደዚህ ሰው እንደዚህ ቁጭ ብሎ ይሰማል አትበል። በአፍ አትለውም እኮ በሆነ ግን አታውቅም። እያንዳንዱ ሾፌር ያለ አስራት እኔ ነኝ። እዚህ ፓስተሩ የሚለፈልፈው የሚለብሰው እኮ የኔ ነው። ዱዲ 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 የለም ካንተ ዱዲ። እግዚአብሔር ባይኖር እንደውም አንተ አትሰጥም። ያለውን ራሱ ይዘህ የምትሄድ ይመስለኝ። አንዳንድ ሰው እንደዚህ እንደሚያስብ ታውቃላችሁ። ለእግዚአብሔር ምን ያደርግለታል? አሁን እግዚአብሔር ገንዘብ ምን ያደርጋል? ለእኛ ነው እንደውም ገንዘብ የሚያስፈልገው። አንድ ጊዜ አንዱ መባ ሲሰበሰብ አየና በር ላይ ጠበቃ፣ ይወጣ ጠበቀ። በል በል አምጡ አለ። እዛ አመራሮች ይዘው ሊሄዱ ሲሉ የእኔ ነው አምጡ አላቸው። በእኔ ስም ነው የሰበሰባቸው። አሁንም church ውስጥ አለ። ለምንድን ነው የማያከፋፍሉን? ቆይ ምንድን ነው የሚያደርጉት? በየጊዜው ይሰበስብ መባ ይላሉ፣ አስራት አምጡ ይላሉ፣ እንትን አምጡ ይላሉ። የት ነው የሚያደርጉት? ለምንድን ነው አሰልፈውስ ማይሰጡን? አንሰጥህም። ምን ታደርገዋለህ? እበላዋለሁ። አሁን በደንብ ስሙኝ እባካችሁ። እበላዋለሁ። ጌታ መኖር እፈልጋለሁ። በደንብ ስሙኝ እባካችሁ። አስተሳሰባችሁ ይላቀቅ። ስትሰጡ ይሄ ከሰጠው አስተሳሰብ ውጣ። ገብቷችኋል? የፈለጉት ባለፈው እንዳለው ሰውየው ሲሰጥ ምንድን ኃይል ከሚወጣ አቀባብሎ እኮ ነው ያው አምስትና መቶን ለይቶ ድንገት መጣችበት። ከዛ ምን ያህል ከተተ ሲሰጥ ልክ እጁ ሊዘረጋ ሲል 100 ሆና ታየችው። ከዛ ገባቻ ምን ወቅ ስለ ኃይል ከኔ ወጣ። አሁንም ስታለዚህ ደም ግፊቱ የሚጨምር ሄዶ የሚለካ ከሰጠ በኋላ በኢየሱስ አትስጡ ባካችሁ። ደም ግፊታችሁ ከሚሰራ ከሚጨምር አትስጡ፣ አትስጡ። ጌታ ኢየሱስ ባርካችሁ። አሜን ይላል። አሜን ትላለህ። እሺ እሺ፣ በቃ እስቲ በእምነት ዘራለሁ በሉ። ሳላስበው ዘራለሁ በሉ። የቃየልና የአቤል ዘር ልዩነትን የፈጠረው እምነት ነው። ዕብራውያን 11 ቁጥር 4 አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በምን አቀረበ? እግዚአብሔር check ሲያደርግ ስጦታ እኮ ሰጥተዋል ሁለቱ። እግዚአብሔርም ተቀብሏል እኮ፣ ግን አሰጣጡ የእምነት ነው። የአቤል በእምነት ነው የሰጠው። እስኪ በእምነት በሉ። አዎ። ሁለተኛ እንዴት እንስጥ? በደስታ ደስ እያለን እንስጥ። ስንሰጥ በደስታ፣ እግዚአብሔር በደስታ የሚሰጠውን ይወዳል ይወዳል። ሁለተኛ ቆሮንቶስ 9:7 በደስታ የሚሰጠውን ይወዳልና በሐዘን ወይም በግድ አይደለም። በሐዘን ወይም በግድ አንስጥ። ደስ እያላችሁ ስጡ። በቃ እግዚአብሔር ቤት ሲሆን ደስ ይበላችሁ። ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ አለ? ደስ አለኝ። በቃ የመባ ሰዓት ሲባል የደስታ ሰዓት። አሁን እንደዛ ነው ማወጅ ያለብን። አንዳንዱ ላይ ምን ደስታ አለ ነው ደስታ የመባ ሰዓት የደስታ ሰዓት። አንዳንዱ የመባ ሰዓት ሲባል ደግሞ ይላል። እግዚአብሔር ከኛ ያርቀው። መስጠት መታደል ነው። መስጠት ህይወት ነው። መስጠት ህይወት ነው። ህይወትን መዝራት ነው። ክብር ለእሱ ይሁን። ማናችሁም እየሰጣችሁ ድሃ አትሆኑ። ችግር አያጠቃችሁ። ችግር አያጠቃችሁ። ለልጆቻችሁ ለትምህርት ቤት የምትከፍሉት አታጡ፣ አትቸገሩ። ልጆቻችሁ የሚበሉትን አያጡ። እናንተ ተቸግራችሁ ሰው ፊት አትቆሙ። መቼም በሕይወታችሁ ዘመን ሙሉ ተቸግራችሁ ሰው ፊት አትቆሙ። ያ ማለት አትበደሩ በኢየሱስ ስም። ጻድቅ ያበድራል እንጂ ከማንም አይበደርም ተብሎ ተጽፏልና በኢየሱስ ክርስቶስ ስም አትበደሩ። ጮክ በሉና ምንም ይሁን ዛሬ በቃ ረሽኑት ይሄንን ብድር አልበደርም እያላችሁ ቆሙ። አልበደርም ቁጭ አድርጉና አልበደርም ብላችሁ ቁሙና ቁጭ አድርጋችሁ ቆሙ። ገላገለ። ጌታ ይባረክ። አሜን። አልበደርም አላችሁ። አጠገባቸው ያለው ሰው ብለሃል፣ እግዚአብሔር ቤት ነው የተናገርከው በለው። ድሬዳዋም ቢሆን በለው፣ ቢያስለምዱህም በለው፣ አንተ ግን ይህን ቃል እንዳትረሳ በለው። ምክንያቱም ድሬዳዋዎች ራሳቸው ያሳስታሉ። ውሰድ ኧረ ውሰድ።